በኦሮሞ ነጻነት ጦር ታጣቂዎች የምርቃት ሥነ-ሥርዓት ላይ በተፈጸመ የአየር ጥቃት 70 ሰዎች ሲገደሉ 120 ቆስለዋል። ኦነግ ሸኔ በበኩሉ አንድ የመንግስት ድሮን መቶ መጣሉ ተነግሯል። ይህንና ሌሎች ተጨማሪ መረጃዎችን ይዘንላችኋል። አብራችሁን ቆዩ። በኦሮሞ ነጻነት ጦር ታጣቂዎች የምርቃት ሥነ-ሥርዓት ላይ በተፈጸመ የአየር ጥቃት በርካቶች ተገደሉ። በኦሮሚያ ክልል ምዕራብ ሸዋ ዞን ተገደው የወጡ ሰላማዊ ዜጎች በተገኙበት የታጣቂዎች የምርቃት ሥነ-ሥርዓት ላይ በተፈጸመ የአየር ጥቃት በርካታ ሰዎች ተገደሉ። ባሳለፍነው ሳምንት መጨረሻ በምዕራብ ሸዋ በዞን በምትገኘው ጮቢ ወረዳ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ሳለ ነበር የሰው አልባ አውሮፕላን ጥቃት መፈጸሙ የተነገረው። ባሳለፍነው ሳምንት መጨረሻ በምዕራብ ሸዋ በዞን በምትገኘው ጮቢ ወረዳ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ሳለ ነበር የሰው አልባ አውሮፕላን ጥቃት መፈጸሙ የተነገረው። ቢቢሲ ከአካባቢው ነዋሪዎች እንደሰማው የአየር ጥቃቱ የተፈጸመው መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ሰላማዊ ዜጎች በምርቃት ሥነ-ሥርዓቱ ላይ እንዲገኙ አስገድዶ የምርቃት ሥነ-ሥርዓቱ እየተካሄደ በሚገኝበት ወቅት ነው። በዚህ ጥቃት ሰላማዊ ዜጎችን እና የታጣቂ ቡድኑ አባላትን ጨምሮ እስከ 70 ሰዎች መሞታቸውን እና ከ120 ያላነሱ መቁሰላቸውን ነዋሪዎች ለቢቢሲ ገልጸዋል። ባለፉት ጥቂት ቀናት የፌዴራሉ መንግስት ታጣቂ ቡድኑ ላይ ያነጣጠረ የአየር ጥቃቶችን በምዕራብ ሸዋ፣ ምስራቅ ሸዋ እና ምዕራብ ወለጋ ዞኖች ሲፈጽም ቆይቷል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ትናንት በትዊተር ገጻቸው ላይ ከጥቅምት 10 2015 ዓ.ም ጀምሮ በክልሉ ቢያንስ ስድስት የሰው አልባ አውሮፕላን ጥቃቶች ተፈጽመዋል ብለዋል። ቃል አቀባዩ ምዕራብ ሸዋ ዞን ውስጥ በሚገኙ ሜታ፣ ወልቂጤ እና ጮቢ ወረዳዎች የተገደሉ ሰላማዊ ሰዎች ከ150 በላይ ናቸው ይላሉ። ኦዳ ተርቢ በጮቢ ጨምሮ 150 ሰላማዊ ሰዎች ተገድለዋል ይበሉ እንጂ በወረዳው የአየር ጥቃቱ የተፈጸመው የታጣቂ ቡድኑ የምርቃት ሥነ ሥርዓት እየተካሄደ ሳለ ስለመሆኑም ይሁን በእነዚህ የአየር ጥቃቶች የተገደሉ የታጣቂ ቡድኑ አባላት ስለመኖራቸው ያሉት ነገር የለም። የአየር ጥቃቶቹን በተመለከተ ቢቢሲ የጮቢ ወረዳ አስተዳዳሪን ጨምሮ የአካባቢው ባለሥልጣናትን ለማነጋገር ያደረገው ተደጋጋሚ ጥረት አልተሳካም። የኢትዮጵያ ሰብአዊ መብት ኮሚሽን በጉዳዩ ላይ መረጃ ካለው ተጠይቆ ተፈጽመዋል የተባሉ የአየር ጥቃቶችን በተመለከተ ምርመራ እያደረገ እንደሆነ ለቢቢሲ ገልጿል። ሰላማዊ ሰዎች ሰለባ የሆኑባቸው የአየር ጥቃቶች። በምዕራብ ሸዋ ጮቢ ወረዳ ከተፈጸመው የአየር ጥቃት በኋላ የነበረን ሁኔታ የሚያሳይ ነው የተባለ ተንቀሳቃሽ ምስል በስፋት በማኅበራዊ ሚዲያዎች ላይ ሲዘዋወር ቆይቷል። ቢቢሲ የዚህን ተንቀሳቃሽ ምስል ትክክለኛነት ባያረጋግጥም በምስሉ ላይ ተመሳሳይ የሆነ የደንብ ልብስ የለበሱ በወጣትነት የዕድሜ ክልል ውስጥ ያሉ ሰዎች ጉዳት ደርሶባቸው ይታያሉ። የአካባቢው ነዋሪዎች ባለፉት ቀናት በክልሉ የተለያዩ ቦታዎች በተፈጸሙት የአየር ጥቃቶች ኢላማ የተደረጉት የታጣቂ ቡድኑ አባላት ይሁን እንጂ ሰላማዊ ሰዎችም ሰለባ ስለመሆናቸው ለቢቢሲ ተናግረዋል። በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ በነበረ ሌላ የአየር ጥቃት ሶስት ወንድሞቹን ያጣው ነዋሪ ለታጣቂዎች የሚሰነዘሩት የአየር ጥቃቶች የሰላማዊ ሰዎችን ሕይወት እየቀጠፉ እንደሆነ ይናገራል። ነዋሪው እንደሚለው በአየር ጥቃቱ የተገደሉት ሶስቱ ወንድሞቹ የሁለተኛ ደረጃ ትምህርት ቤት ተማሪዎች ነበሩ። ባለፈው ሮብ ጥቅምት 9 ጎሮ ከተማ በተፈጸመው ጥቃት ነው የተገደሉት። ጉዳት የደረሰባቸው ተዋጊዎች ቁጥራቸው ሲበዛ በቤት ውስጥ ተሸሽገው የነበሩ ተማሪዎችን ቁስለኞችን ያዙልን በማለት ከቤት ማስወጣት ጀመሩ። ወንድሞቼ ከቤት እንደወጡ አየር መጣና ወንድሞቼን ጨረሰ በማለት የነበረው ሁኔታ ያስረዳል። ጫካ ያለው ኃይል ሕዝብ ውስጥ በዝቶ ስላለ ከአየር ላይ ሆነው እንዴት ለይተው ይመታሉ? በአንድ ላይ ነው የሚመቱት። ወንድሞቼ ብቻ አይደሉም፣ በርካታ ሕዝብ ነው ያለቀው። ከምዕራብ ሸዋ ዞን ወረዳዎችን በተጨማሪ ባለፉት ቀናት የአየር ጥቃት ከተፈጸመባቸው አካባቢዎች መካከል ሌላኛው በምስራቅ ወለጋ ዞን ኑኑ ቁምባ ወረዳ አዳሬ ከተማ ነው። በከተማዋ አርብና እሁድ የአየር ጥቃቶች መፈጸማቸውን አንድ ነዋሪ ለቢቢሲ ተናግረዋል። በሁለቱ ቀናት በተፈጸሙ የአየር ጥቃቶች መንግስት ኦነግ ሸኔ ብሎ የሚጠራው ታጣቂ ቡድን አባላት በተጨማሪ ከብቶች ሲያግዱ የነበሩ ታዳጊዎች መገደላቸውን ለቢቢሲ ተናግረዋል። ሸኔ ወይም የኦሮሞ ነጻነት ጦር። መንግስት ሸኔ የሚለውን እና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን በምዕራብ እና ደቡብ ኦሮሚያ በስፋት በመንቀሳቀስ ለክልሉ እና ለፌዴራል መንግስት ፈተና ሆኖ ቆይቷል። ታጣቂ ቡድኑ የሚንቀሳቀስባቸው የኦሮሚያ አካባቢዎች የደህንነት እጦት ያለባቸው ሆነዋል። ይህ ቡድን ለበርካታ ሰላማዊ ሰዎች ሕይወት መጥፋት ጥፋተኛ ሲደረግ ቆይቷል። ራሱን የኦሮሞ ነጻነት ጦር እያለ የሚጠራው ቡድን በጅምላ ግድያ፣ ዘረፋ፣ በንጹሐን እና በመንግስት ባለስልጣናት ግድያ፣ መንገድ በመዝጋት፣ የህዝብ እና የመንግስት ንብረት በማውደም፣ ሰዎችን አፍኖ በመውሰድ እና በሌሎች ወንጀሎችም ይከሰሳል። ይሁን እንጂ ታጣቂ ቡድኑ የሚቀርብበትን ክስ ሲያስተባብል ቆይቷል።
የክልሉ እና የፌዴራል መንግስት ይህን ቡድን ለማጥፋት ቁርጠኛ መሆናቸውን እና በተለያዩ ጊዜ ዘመቻ መጀመራቸውን ሲገልጹ ቆይተዋል።